ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በአማራ ክልል ከሶስት የጎጃም ዞኖች ብቻ 5829 ወጣቶች ስለመታፈናቸው፣ የአብይ መንግስት ታጣቂ ቡድን የ13 ዓመት ታዳጊን ፋኖ ነህ በማለት በአሰቃቂ ሁኔታ ስለመግደሉ፣ አሸባሪው ህወሓት በወልቃይትና በጠለምት ግንባር አዲስ እንቅስቃሴ ስለመጀመሩ፣ ጋዜጠኛ ተመስገን ደሳለኝ ፍርድ ቤት ስለመቅረቡ እንዲሁም መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በአማራ ክልል ሶስት የጎጃም ዞኖች ብቻ 5829 ወጣቶች መታፈናቸው ተገለጸ። ከሶስቱ የጎጃም ዞኖች እስከ ትናንት ምሽት ድረስ 5829 ወጣቶች በመንግስት አፋኝ ቡድን መታፈናቸው ተገልጿል። ከታፈኑ 5829 ወጣቶች ውስጥ 4528 የፋኖ አባላት እንደሆኑ የጎጃም ፋኖ አደረጃጀት የህዝብ ግንኙነት ኃላፊና ጠበቃ አስረስ ማረ በማህበራዊ ትስስር ገጹ አስፍሯል። የአብይ መንግስት ህግ ማስከበር ባለው ዘመቻ እስካሁን 34 የፋኖ አባላት እንደተገደሉና ከተገደሉት ውስጥም 28ቱ ከሶስቱ የጎጃም ዞኖች እንደሆኑ ጠበቃው ገልጿል። በተያያዘም በአብዛኞቹ የጎጃም ከተሞች ህገወጥ የሰዓት እላፊ ገደብ በመጣሉ ምክንያት ኢኮኖሚው በከፍተኛ ሁኔታ እያሽቆለቆለ መሆኑን ተጠቁሟል። የአብይ መንግስት ካሰማራው አፋኝ ቡድን ውስጥ የተሻለ ብቃት ያለውና ዘመናዊ መሳሪያ የታጠቀው ኃይል የተሰማራው በጎጃም አካባቢ መሆኑን ያመለከቱት ጠበቃው ዘመቻው በመጠናከሩ ምክንያት ከ1000 በላይ ወጣቶች ራሳቸውን ለማዳን ወደ ጫካ መግባታቸው በአርሶ አደሩ የእርሻ ስራ ላይ ከፍተኛ እንቅፋት ፈጥሯል ብለዋል። ከዘመቻው በፊት ከሁሉም የአማራ ክልል ግዛቶች የተሻለ ሰላም የነበረው በሶስቱ የጎጃም ዞኖች እንደነበረ ይታወቃል ያሉት ጠበቃ አስረስ ማረ አንጻራዊ ሰላም በነበረው አካባቢ ላይ የጥቃት ዘመቻ ከፍቶ የአማራን ሕዝብ አንድነት ማጠናከር የሚቻልበትን ሚስጥር የሚያውቀው የማፍነው ለሕዝብ አንድነት ነው የሚለውና ራሱን የክልሉ የጸጥታ ምክር ቤት ብሎ የሚጠራው አፋኝ ቡድን ብቻ ነው ሲሉ አስተያየታቸውን ገልጸዋል። እንዲሁም መንግስት ሕግ አስከብራለሁ በሚል ሰበብ ወደ አማራ ክልል የተለያዩ አካባቢዎች ያስገባቸው ወታደሮች የአማራን ልዩ ኃይል ዩኒፎርም የለበሱ ቢሆንም በተለይ በመራዊና አካባቢው የተሰማሩት የመንግስት ታጣቂዎች የአማራ ልዩ ኃይል አባላት እንዳልሆኑና ኦሮምኛ ቋንቋ ተናጋሪ መሆናቸውን እንዳረጋገጡ የውስጥ ምንጮች ለማገር መገናኛ ተናግረዋል። የአብይ መንግስት ታጣቂ ቡድን የ13 ዓመት ታዳጊን ፋኖ ነህ በማለት አሰቃቂ ግድያ ፈጸመ። በምስራቅ ጎጃም ዞን ቢቡኝ ወረዳ የወይን ውሃ ከተማ አቅራቢያ የ13 ዓመት ታዳጊ ግንቦት 16 ቀን 2014 ዓ.ም በመንግስት ታጣቂዎች መገደሉን ምንጮች ለማገር መገናኛ አረጋግጧል። ህግን ማስከበር በሚል ዘመቻ ወደ አካባቢው የገቡት የአብይ መንግስት ታጣቂዎች ከብት ሲጠብቅ የነበረውን የአራተኛ ክፍል ተማሪና የ13 ዓመት ታዳጊ ህፃን የአካባቢውን ፋኖ አስተባባሪ አወቀ መንጌን ሲገድሉ በመመልከቱ አንተም ፋኖ ነህ ብለው በሶስት ጥይት መትተው እንደገደሉት ምንጮች ተናግረዋል። ታጣቂዎቹም የህፃኑን አስከሬን ከቤት ጎትተው በማውጣት ተባራሪ ጥይት ገደለው ብላችሁ ተናገሩ በማለት ቤተሰቦቹን አስፈራርተው እንደሄዱና እነዚህ የመንግስት ታጣቂዎች የአማራ ልዩ ኃይል ዩኒፎርም የለበሱ ቢሆንም የአማራ ልዩ ኃይል አባላት አለመሆናቸውን እንዳረጋገጡ ምንጮቹ ገልጸዋል። አሸባሪው ህወሓት በወልቃይትና ጠለምት ግንባር ከፍተኛ ቁጥር ያለው የጦር ሰራዊት እያስጠጋ እንደሆነ ተጠቆመ። አሸባሪው ህወሓት በወልቃይትና ጠለምት አቅጣጫ ከተከዜ ማዶና በሱዳን ግዛት በኩል በተለየ ሁኔታ ከፍተኛ ቁጥር ያለው ኃይል ማከማቸቱንና የጦር ዝግጅት ማድረግ መቀጠሉን በስፍራው የሚገኙ የማገር መገናኛ የመረጃ ምንጮች ጠቁመዋል። በዚህም አሸባሪው ህወሓት በአፋር ክልልና በቆቦ ከነበረው ሰራዊት ውስጥ በርካታ ወታደሮችን በማጓጓዝ በጠለምትና በወልቃይት አቅጣጫ ዛሪማና አዳርቃይ እንዲሁም በወልቃይት አቅጣጫ በረገምና በበረከት አካባቢዎች እንዳሰፈረ ምንጮች ተናግረዋል። ህወሓትን ከሱዳን በኩል ያግዛል ተብሎ በራሱ በህወሓት ተስፋ የተጣለበት ሳምሪ የተባለው ቡድንም በተመሳሳይ በረገምና በምዕራብ አርማጭሆ በበረከት ከተማና አካባቢው ባሉ መስመሮች ከህወሓት ጋር የተቀናጀ ጥቃትን ለመሰንዘር የሚያስችለውን ዝግጅት እያደረገ እንደሆነም ተጠቁሟል። አሸባሪው ህወሓት ኃይል የማሰባሰብ ስራ እየሰራ ቢሆንም በአካባቢው ያለው የፋኖ፣ የአማራ ልዩ ኃይልና የአማራ ሚሊሻ በከፍተኛ ትኩረት ሁኔታውን እየተከታተሉት እንደሆነና በሁሉም አቅጣጫ በአካባቢው የሚገኙ የፋኖ አደረጃጀቶች፣ የአማራ ልዩ ኃይልና ሚሊሻ በጥምረት እየሰሩ እንደሚገኙም ምንጮች ለማገር መገናኛ ተናግረዋል።
ይህ በእንዲህ እንዳለ ህወሓት በአሁኑ ወቅት ጥሬ ገንዘብና የተለያዩ የፍጆታ እቃዎችን ከመሃል ሀገር ወደ ትግራይ ክልል በድብቅ ለማስገባት ጥረት እያደረገ ሲሆን፣ በዚሁ ድርጊት ውስጥ እየተሳተፉ የሚገኙ በርካታ ሰዎች በፋኖ አደረጃጀቶችና በአማራ ክልል የጸጥታ ኃይሎች በቁጥጥር ስር እየዋሉ እንደሆነ ታውቋል። በሰቆጣ ከተማና በአካባቢው በአሁኑ ሰዓት ከፍተኛ የሆነ የአሸባሪ ህወሓት የገንዘብና የፍጆታ እቃዎች የቅብብል መስመር የተዘረጋ መሆኑ የታወቀ ሲሆን፣ በዚህም ሰሞኑን ብቻ በርካታ የአሸባሪ ህወሓት ተላላኪ የሆኑ ሰዎች ለአሸባሪው ቡድን ገንዘብና የተለያዩ የፍጆታ እቃዎችን ለማድረስ ሲሞክሩ በቁጥጥር ስር መዋላቸው ታውቋል። ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በህዝብ ዘንድ አመኔታ በማሳጣት ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ፍርድ ቤት ቀረበ። መርማሪ ፖሊስ ጋዜጠኛው የሀገር መከላከያ ሰራዊትን በህዝብ ዘንድ አመኔታ በማሳጣት ሁከትና ብጥብጥ በማስነሳት ወንጀል እንደጠረጠረው ለፍርድ ቤት ገልጿል። ትናንት ግንቦት 18 ቀን 2014 ዓ.ም በስራ ቦታው በፖሊስ በቁጥጥር ስር መዋሉ የተነገረው የሳምንታዊው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቧል። የጋዜጠኛው ጠበቃ ሄኖክ አክሊሉ ደንበኛቸው መከላከያን መተቸቱ እምነት ማሳጣት አለመሆኑን ጠቅሰው በችሎቱ ተከራክረዋል። ጠበቃው አክለውም ጋዜጠኛ ተመስገን የሚሰራበት ብዙሃን መገናኛ ፈቃድ ያለው ሕጋዊ ተቋም እንደመሆኑ መጠን ወንጀል ቢፈጸም እንኳን በመገናኛ ብዙሃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ አይገባም ብለዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ለፊታችን ሰኞ ግንቦት 22 ቀን 2014 ዓ.ም ቀጠሮ ሰጥቶታል። በተመሳሳይ በትናንትናው ዕለት በፖሊስ ቁጥጥር ስር የዋለው ጋዜጠኛ ያየሰው ሽመልስ ዛሬ ፍርድ ቤት ቀርቦ ፖሊስ ሁከትና ብጥብጥ እንዲነሳ በመስራት ጠርጥሮ እንደያዘው ለፍርድ ቤት አስረድቷል። በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዛሬ ግንቦት 19 ቀን 2014 ዓ.ም ባወጣው አጭር መግለጫ ግንቦት 18 የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ እና የኢትዮ ፎረም የዩቲዩብ ቻናል አዘጋጅ ጋዜጠኛ ያየሰው ሽመልስ መታሰር የኢትዮጵያ መንግስት ያሰራቸው የጋዜጠኞችን ቁጥር 16 እንዳደረሰው አስታውቋል። ኮሚሽነሩ ዶክተር ዳንኤል በቀለ በመግለጫው ላይ በተላለፈው መልእክታቸው የሚዲያ ባለሙያዎች እስር አስደንጋጭ ነው፣ ምክንያቱም ከመገናኛ ብዙሃን ሕግ ጋር የሚቃረን ነው ሲሉ ተችተዋል። የጋዜጠኞቹ እስር የሚያስከትለው መዘዝ ከመገናኛ ብዙሃንና ሀሳብን በነጻነት ከመግለጽም በላይ የተለጠጠ ነው ብለውታል። ከፍርድ ቤት በፊት ያለ የተራዘመ እስራት፣ ታስረው የት እንዳሉ አለማወቅ፣ መደበኛ ባልሆኑ ማቆያ ስፍራዎች ማሰር ከሚዲያ ሕግ ጋር የሚቃረንና ሁኔታውን የሚያባብስ ነው ሲሉ አሳስበዋል። አክለውም ሁሉም የሚዲያ ሰራተኞች በአፋጣኝ ከእስር እንዲፈቱ ጠይቀዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።